ትልቁ ለማኝ ትንሹን ለማኝ አይወደውም የሚባል የሀገራችን አባባል አለ። ይህ በምስሉ ላይ የምትመለከቱት ዝቃጭ አንድ ብር የሚባል ወዴላ አህያ አንዲት ሶሪያዊ እናታችን አንድ game አጫውተኝ ብላ በተደጋጋሚ ስለላከችለት ብቻ አሜሪካ ወዳድ የለም ለካ የምቀጠቅጣችሁ አሉ። እንዲህ ቅጠል የሚረግፉት የህፃናትና የንጹሐን ደም ሊያሳዝነው ቀርቶ እነሱን እንደ መሳለቂያ ሊያደርጋቸው፣ እነሱስ ቸግሯቸው የሚያበሉት አጥተው ልጆቻቸው በሀገራቸው ላይ ባይተዋር ሁነው፣ እነሱ ሂደው ሳይሆን በሀገራቸው ላይ መጥተው እየተቀጠቀጡ ባይተዋር ሁነው የሚበሉት የሚያጠጡት አጥተው ነው የሚለምኑት። አላህ አይደል አንተ ሱፍህን ለብሰህ አምሮብህ ዘንጠህ አንድ አበባ ስትል የምትውል ለማኝ አህያ ማለት ነው። ለምን ጠላን? እዚህ ቲክቶክ ላይ ያለን ሰዎች እኮ አብዛኞቻችን ለማኝ ነን። ግን ከኛ የባሰ ሰው ሲመጣ ለማሸማቀቅ እናንተን ለማለት እንሞክራለን። ግን እንዲህ አንተ አይነት አህያ እንደነዚህ አይነትን ሰዎች በንጹሐን ደም ሊቀልድ አይገባም። አንተን ከፍ ማለት ነው። ኩሪላ ቡሽቲ ነህ የመጨረሻ። ይህ ከእምነት ጋር አይገናኝም። ሰብአዊነት ያለው ሰው በሙሉ ይህ ነገር ሊሰማው የሚገባ ነው። እንዲህ አንተ አይነቱ አህያ ራሱ ይለምናል እንኳን።
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባ አላውቅም። ምን አይነት ተአምረኞች ናቸው? አሜሪካ ወዳ አይደለም የምትቀጠቅጣቸው።
ምን አደረገች? 20 ደቂቃ፣ 20 ደቂቃ የልጆቿን ረሃብ የምታስታግስበትን ቁራሽ ፈርፋሪ እንድታገኝ ብታግዛት የዕድሜህን 20 ዓመት ሙሉ የምትሞገስበት ሞገስ የምታገኝበትን ታላቅ የሆነ ስራ ትሰራ ነበር። ፈጣሪ ከትንሽ አላነሳህም። የአረቄ ማስታወቂያ ከመስራት በፊት ፊትህን ሸፍነህ ሰው ፊት የማይቀርብ ቃላት የምትናገር፣ የምትሳደብ፣ ጸያፍ ቃላት የምታወጣ አልነበርክም? ማን ሁን ምን ሁን የማትታወቅ አልነበርክም? ባሮቹን፣ ምስኪኖቹን፣ ድሆቹን እንድታስደስትለት እንጂ እንድትሳደብለት የሰጠ ይመስልሃል? አንተም በእሷ ቦታ ቀይሮ ከነዘር ማንዘርህ እኮ እዚህ አደባባይ ላይ አውጥቶ እንድትለምን የማድረግ ስልጣኑ የፈጣሪ ነው። ምን በራስህ አመጣህና ነው በረሃብ ላይ የምትጨክነው? እርቦህ አያውቅም? ከትላንትና ተነስተህ ትላንትናን ትሳደባለህ። የራስህ ትላንት እኮ ነው ይሄ። ትለምንበት የነበረው ቦታ እኮ ነው። ያንተ አይነቶቹን 10 የምታደርስ እናት ቲክቶክ ፈልጋ የገባች ይመስልሃል? ምንነቱን እንኳን ታውቀው አልነበረም ቲክቶክን። ረጂዎች፣ ሰጪዎች፣ እንግዳ ተቀባዮች፣ ለእስራኤል እንኳን ጥገኝነት የሰጡ ታላቅ ምስኪን ህዝቦች ነበሩ እኮ። ጊዜ ተገላበጠና እነሱ በዚህ ቦታ አንተ በዛ ቦታ ስለሆንክ እነሱ ላይ ትሳለቃለህ። ፈጣሪ ቦታ ሊቀያየራችሁ ስልጣን እንዳለው አታውቅም? ከፍታ ብለህ ከምታስበው ቦታ አንስቶ ሊያወርድህ ብዙዎችን ሲያወርዳቸው አግኝቶ ማጣትን ሲያማርሩ አልተመለከትንም? ወጣት ሆነህ የከተማ ሰው ነኝ የተማርኩ ነኝ ብለህ እንደዚህ አይነት ቃል ትናገራለህ? ሕፃኗ ልጅ እናቴ ሆዴን በበላሁት እሱ እየበላኝ ነው ያለው እኔ ልብላው እንዴ የምትል ሕፃን ያላት እናት፣ ቶሎ ልሙትና ወደ ጀነት ልሂድ ጀነት ላይ ብዙ ምግብ አለ ተብያለሁ የምትል ሕፃን የያዘች እናት፣ እንዲህ ስጋቸው አልቆ ምድር ላይ ሳሉ አጥንትና ቆዳቸው የሚታዩ መሳኪን እናቶችን ትንሽ ብታግዛቸው ከኪስህ አይቀነስ፣ ካንተ አታወጣ። ሰው ለሚረዳቸው በር ለመክፈት አንተም ሰልጥነሃል። የምላስ ወለምታ ከሆነ አላህ ቀልብ ይስጥህ፣ ካልሆነ ግን የእነርሱን ይስጥህ። ሰላሙ አለይኩም።
አንድ ብር የተባለው ሰው ጸያፍ ነገሮችን በመናገር የፈመሰ ሰው ከአንደኛው follower ጀምሮ እዚህ እስኪደርስ ድረስ follow ያደረጉት ሰዎች ስድቡን እያዩ ነው እንጂ ደህና ነገር ሰርቶ የሚያውቅ ሰው አይደለም። እየተመለከትኩት ነበረ። እነዛ እናቶች ላይ፣ ሚስኪን እናቶች ላይ አሜሪካ ወዳ አይደለም የምትጨፈጭፋቸው እያለ የተናገረው ቪዲዮ በጣም ጸያፍ ቃልና ከሰው የማይጠበቅ ነው። ይሄ የሃይማኖት ጉዳይ ሳይሆን ሰብአዊ ጉዳይ ነው። የሚበሉት አጥተው፣ የሚጠጡት አጥተው፣ የሚገደሉት የሚጨፈጨፉት እናቶች፣ ህፃናቶች፣ ሴቶች በሚጨፈጨፉበት ሀገር አሜሪካ ወዳ አይደለም የምትጨፈጭፋቸው ማለት አይምሮ እንደሌለህ ያሳውቃል። ሲጀመር አንተ አንድ ብር አይደለም ስሙን ይበዛብሃል። Ego ህ ደግሞ የ1 ሚሊዮን ነው። ይቅርታ ጠይቅ ስትባልም live ላይ ምን አድርጌ ምናምን በጣም ማንም ምንም አይመጣም ብለህ የምታስብ ሰው ስለሆንክ ማለት ነው። አንተ ደግሞ የፈመስከው ብሔርን ከፍ ዝቅ እያደረግ ማንም የሚጠይቅህ አካል እስካሁን ስለሌለ ነው። ነገር ግን እንደዚህ አይነት ጉዳይ፣ ሰብአዊነት ጉዳይ ላይ እንደዚህ አይነት መዳፈር ጥሩ አይደለም። አጋጣሚ ሆኖ ትላንትና ስለዚህ ጉዳይ ቪዲዮ ልሰራ አልኩና አካውንቴ በጣም ሪፖርት ከመደረጉ የተነሳ ምንም እንትን እያለ አልነበረም። ቀድሜ ኢንስታግራም ላይ ነበር ትላንትና ስንቀሳቀስ የነበረው። ስለዚህ ይህን ቪዲዮም በደንብ ሁላችሁም share፣ copy link፣ repost አድርጉት። ምክንያቱም አካውንቱን በጣም ሪፖርት እያደረጉት ስለሆነ ቪዲዮ መስራት አልቻልኩም። እንደዚህ አይነት አስተሳሰብ ያላቸው በምላሳቸው በአፋቸው የሚጸዳዱ ሰዎች ከ social media ላይ ሊጠፉ ይገባል። ሁላችንም ተባብረን ደግሞ ከ social media
በዚህ 2 ቀን ደግሞ ሁሉም ነገር አልቋል። በዚህ 2 ቀን ደግሞ ምግብ አቀባዮች እንሆናለን።
አሁን ማየትም አይወጣም።
አይደለም ሰው እኔ አንዳንዶቹ ጆከር እግዚአብሔርን በ code even ስትነግራቸው ኮድ ይገባቸዋል።
ኮድ ይገባ በቃ የሆነ ቀላሽ እስቲ ዝም በሉ ስትላቸው ሚጣ ራሱ ሚጣ ግን ምንድነው ችግር?
እኔ ህዝቡ ግን አንቺ እኔ ግን አላምንም። እንደዚህ ብባል አላምንም። አአ ከሰው ነገ ፋይሉ እስከሚከፈትብኝ ድረስ ከሆነስ ወይ ኤርፖርት ላይ በረራ ምናምን እንዳይሳካልኝ ልታግድ ሊያሳግዱኝ ከሆነስ ብዬ እባንናለሁ፣ ቶሎ ላሽላለሁ። እሱ ቲክቶክ ላይ ተቀምጦ እንዲሁም ነገ መለሳለሁ ወደ ቦታ ይላል። ሌላ ሀገር እንዲሄድ ይሁን ኧረ ያ ትላንት ፋይል
ማሚ
ሙሉ በሙሉ ስላልተከፈተበት ነው ማታ ያው ዛሬ ላይ እንዳያመልጥ ለዛ ነው ማታ ገብተው ትላንት ተጀምሯል። ግን ትላንት ማታ እዚህ ጋር የተደረገው እኔ ነግራቸው አሁን ሁላችንም ስንለጠለጥ ውለናል፣ አምሽተናል።
ችግር የለም።
ክስ እስከሚመሰረትበትና ሙሉ በሙሉ ዛሬ ወጥቶ እንዳይሄድ ነበር።
እኔን ደግሞ
አሁን እሱ አራዳ ሆኖ ማናባቱ ትላንት ነው ህይወትሽ አምልጭ ቢልሽ ትላንት አምልጠሽ ቢሆን ኑሮ።
ተከፈተልህ እንደ ና ግባ። No ጆከር፣ አንደኛ አራዳዎቹ
አይ ሙኒት ትምጣና ታብራራ። ሙኒት ትምጣና ታብራራው ነገር።
አንዴ ሙኒት ትችላለች በሉ guys፣ እኔን እንዳትሉኝ። It's okay። ሙኒት ትችላለች ብቻ በሉ comment ላይ።
ኧረ ተይ እንጂ።
ትላንትና ምን አባቷ ታመጣለች?
ሁላችንም እንችላለን እንጂ ተይ እንጂ እንዴ።
Guys፣ ዛሬ አንበሳ መውረድ ያለበት እኛ ቤት ነው። Okay ተግባባን። አንበሳዎች መዝነብ ያለባቸው እኛ ቤት ናቸው። ሰምታችኋል።
መስዬ።
ወይ።
ጆከርዬ፣ እግዚአብሔር ልቤ ቂቤ ጥጥት አለች። I suspect የሆነ ነገር
ተናደ ነበር አይደል? ብዙዎች እኮ ተናደው እኔም በውስጥ እየመጡ ጆከር ምንድን ነው ሸዋሸዋ ነው ወይ አብረው የበሉ ደግሞ እነ ከድር 10 ኪሎ ወጣ እናታችሁ ልክ ምን አድርጎ እያሉ እኮ።
እኔ ጠርጥር ያለው ግን I wasn't too sure። በቃ እንዴት ነው?
No፣ እንዴት አየር ላይ ያ ሁሉ ጫጫታ ከትላንት ወዲያ ሲደረግ ቆይቶ አየር ላይ ሁሉም ጸጥ ጸጥ ሲል ይሄን ነገር እኮ ልትባንን አሁን ማታ ላይ ያለው ነገር አየር እሱ በዛ ሰዓት አራዳ ቢሆን ግን ቶሎ ትኬቱን ቆርጦ መውጣት ነበረበት። ቢያንስ የሆነ ነገር እንኳ ይቃለልለታል። ሚዲያ ላይ ጫጫታ
No, ጆከር ልንገር፣ ኢትዮጵያ ቢወጣ ደግሞ ኢትዮጵያ ኤርፖርት ውስጥ እኛ ሰው አዘጋጅተናል። ወዴት ነው የሚወጣው?
ኢትዮጵያ ቢወጣም ይኸውልሽ አማራጭ አለው እዛ ጋር። አሁን እኮ እሱ እግሩን ሰቅሎ ሴቶቹን አደራጅቶ ያኔ
ነው የምንላችሁ። ሰው አዘጋጅተናል። ሰው ነው የምላችሁ። ኤርፖርት ውስጥ ሰው አዘጋጅተናል።
ቁርጡን ነገር አንድ ሰውን እንድትነግሩ ትፈለ እኔ ተው ብዬ ተው ብዬው እምቢ ብሏል። ማሙሽን አሁን እዛ አፈንዱለት ነገሩት።
በነገራችን ላይ እኔ ስለ ማሙሽ ጉዳይ ጆከር ነው የተጫነኝ።
قال سبحانه وتعالى في سورة لقمان: يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك። ሉቅማኑል ሐኪም ለልጁ የመከረው ምክር ነው። ሉቅማን ጥበበኛ ብሎ አላህ ስብሓነሁ ወተዓላ ገልጾታል። ልጄ ሆይ ሶላትን ቀጥ አርገህ ያዝ፣ ስገድ፣ በመልካም እዘዝ፣ ከመጥፎ ከልክል ብሎ መከረው። ስብሓነላህ፣ የአላህ ስብሓነሁ ወተዓላ አገላለጽ እዚህ ጋር ግርም ይላል። አንድ ሰው ሶላትን ሲሰግድ إن الصلاة تنهى عن الفحشاء والمنكر ብሏል አላህ ስብሓነሁ ወተዓላ። ሶላት ከመጥፎ ነገር ትከለክላለች። ሉቅማኑል ሐኪም ልጁን ሲመክር ሶላትን ስገድ አለው። ሶላትን ቀጥ አድርጎ አንድ ሰው ሲይዝ ምን ይሆናል? በመልካም ማዘዝ ይጀምራል፣ ከመጥፎ ይከለክላል። ሉቅማኑል ሐኪም ልጁን ያን እንዲያደርግ አዘዘው። ከዛ ምን አለ? አንድ ሰው በመልካም ሲያዝና ከመጥፎ ሲከለክል ሰዎችንም ሲመክር difficulty ይገጥመዋል። واصبر على ما أصابك፣ በሚደርስብህ ነገር ደግሞ ታገስ። إن ذلك من عزم الأمور፣ ይሄ ትልቅ ከስጦታዎች መሃል ትልቁ ስጦታ ነው አለ። ከዛስ ولا تصعر خدك للناس፣ እንዳትሆን ደግሞ በሰዎች ላይ አሁን صعر خدك ማለት ብሎ የሚነፋፉ ሰዎች አለ አይደለም? ሰዎች ላይ እንዲህ ብለው እንደዛ እንዳትሆን ሰዎች ላይ። ولا تمش في الأرض مرحا፣ እንዳትሄድ ደግሞ መሬት ላይ ምን ሆነ እንዲህ ተነፋፍቶ ተወጣጥሮ የሚሄዱ ሰዎች አሉ። የሰው ልጅ ከየት እንደመጣ ቢያስታውስ ያለውን ነገር እራሱ ያለው ህይወቱ የራሱ አይደለም።
አላህ ስብሓነሁ ወተዓላ የሰጠን ስጦታ ነው። ሰዎች ላይ እንደዛ የሚንቀባረሩ ሰዎች አሉ። ولا تمش في الأرض مرحا፣ መሬት ላይ እንደዛ ሆነህ ተነፋፍተህ አትሂድ። إن الله ምንም ጥርጥር የለውም አላህ ስብሓነሁ ወተዓላ لا يحب كل مختال فخور አይወድም። ሙኽታር ማለት ምን ማለት እንደሆነ ታውቃላችሁ? ኸይር ከሚለው ነው የመጣው። ራሱ በመኸየል፣ በራሱ ላይ በመኸየል ራሱን ነፍሱን ከሁሉ ነገር በላይ ላይ አድርጎ ያስባል። አሁን እነዚህ ፈርሶች፣ ምርጥ ፈረሶች፣ እነዚህ ለእንትን የሚቀርቡ አሉ አይደለም? ራሱ ይሄ ሰውዬ ከባድ አድርጎ አይቷል። كل مختال فخور፣ ይሄ በራሱ የተብቃቃ ሆኖ ሰዎችን ናቅ አድርጎ የሚያይ ሰው የለም። والعياذ بالله تعالى። ይሄ እኮ በዚህ ሰዓት ላይ የምናየው እኮ ነው። الله رب العزة ይጠብቃል። እንደዚህ አይነት ሰዎችን አላሁ ስብሓነሁ ወተዓላ አይወድም። አላህ ስብሓነሁ ወተዓላ የሚወደው ባሮቹ ላይ humble ነትን፣ የፈለገ ስልጣን ይኑረው፣ የፈለገ ገንዘብ ይኑረው፣ የፈለገ ራሱ የሚታወቅበት ነገር ቢኖረው humble ነትን ነው አላህ ስብሓነሁ ወተዓላ የሚወደው። ለምን? ያን ሁላ ነገር አላህ ስብሓነሁ ወተዓላ ነው የሰጠው። በራሕመቱ በእዝነቱ እኔንም እናንተንም ከሚወዳቸው ባሮቹ ይመዝግበን። እሱ ስብሓነል ኻሊቅ የሚወደውን ባህሪ ይወፍቀን። አላሁመ አሚን።